ሀና የተባለች ወጣት ከፍቅረኛዋ ጋር ለብዙ ዓመታት የለፉበት ስራ መሳካቱን ስትናገርና በዛው ዕለትም ፍቅረኛዋ በጣም ከምትወዳት እንዲሁም ስራ ካስቀጠረቻት ጓደኛዋ ጋር እየማገጠባት እንደሆነ የተላላኩትን መልእክቶች ተመልክታ በፍጥነት ወደ ቢሮ ሄዳ በንዴት በሩን ከፍታ ስትገባ ጓደኛዋንና አሌክስ ፍቅረኛዋን አብረው ታገኛቸዋለች። ጓደኛዋም በድንጋጤ ከተቀመጠችበት ጠረጴዛዋ ላይ በመነሳት በመንተባተብ "ሀና፣ እንኳን ደህና መጣሽ፣ ስላየውሽ ደስ ብሎኛል" ብላ ትናገራለች። ሀና ግን ከፍቅረኛዋ ጋር እንደተኛች እንዳወቀችና እንዴት እኔ ላይ እንደዚህ ታረጊያለሽ ብላ መውቀስ ብትጀምርም ከአሌክስ ጋር እንደሚዋደዱ በድፍረት ትናገራለች። በመቀጠልም አሌክስ ሀና ከስራ እንደተባረረች የሚገልጽ ወረቀት ይሰጣታል። እሷም በድንጋጤ ውስጥ ሆና ለብዙ ዓመታት የለፉበት ስራ አሁን ሲሳካ እንዴት እንደዚህ ታረጋለህ ብላ ትናገረዋለች። እሱም ከዚህ በኋላ እንደማታስፈልገው በድፍረት ይመልስላታል። ሀናም በድንጋጤ ውስጥ ሆና በውስጧ ሕይወቷ እንደተበላሸ ታስባለች። ነገር ግን ምንም ያልመሰላት ለመምሰል እየሞከረች የሰጣት ወረቀት ላይ ፈርማ ትመልስለታለች። አሌክስም የሀና መረጋጋት ያልጠበቀው ነገር ስለነበር በትንሹም ቢሆን መገረሙን ተመልክታ ከመጥፎ የወደፊት ሕይወቷ ስለታደጋት አመስግናው እጇ ላይ የነበረውን ቀለበት ጠረጴዛው ላይ አስቀምጣለት ከቢሮ ትወጣለች። ነገር ግን ሀና ለአሌክስ ምንም ያልመሰላት መስላ ብትታይም ውስጧ በጣም እንደተሰበረና ከዚህ በኋላ ሕይወቷ እንደተበላሸ ታስባለች። ከአሌክስ ጋርም ከልጅነታቸው ጀምሮ አብረው እንደነበሩና አብረው ብዙ እንዳቀዱ አስታውሳ አሁን ግን አሌክስ ሁሉንም ነገር በማበላሸቱ በጣም ታዝናለች። መበቀል እንዳለባት በማሰብ ላይ እያለች ስልኳ ላይ መልእክት ይላክላታል። መልእክቱንም ከፍታ ታነበዋለች። ሎጋን የተባለ የአሌክስ ወንድም ነበር። ለሰርጋቸው መምጣት እንደማይችል ነበር የላከላት መልእክት። ከዛም ሀና መልእክቱን ተመልክታ ጥሩ የበቀል ሐሳብ አስባ ወደ አሌክስ ወንድም ሎጋን ቢሮ በፍጥነት ታመራለች። ለሎጋን ጸሐፊም የወንድሙ ፍቅረኛ እንደሆነችና አስቸኳይ ጉዳይ እንዳላት ተናግራ ወደ ሎጋን ቢሮ ትገባለች። እሱም ምን አስቸኳይ ጉዳይ እንደገጠማት ቢጠይቃትም ምንም አስቸኳይ ጉዳይ እንደሌላት ትነግረውና በድፍረት ፍቅረኛ አለህ ወይ ብላ ትጠይቀዋለች። እሱም ጥያቄዋ ቢያስደነግጠውም እንደሌለው ይነግራታል። እሷም ወዲያው እንዲያገባት ትጠይቀዋለች። ሎጋንም ጥያቄዋ ግራ አጋብቶት እየቀለደች እንደሆነ ይጠይቃታል። ሀናም ፍቅረኛዋ ከጓደኛዋ ጋር እንደማገጠባትና ከስራም እንዳባረራት ትነግረዋለች። ከልጅነታቸው ጀምሮ በሚያስፈልገው ነገር ሁሉ አብረው እንደነበረችና ሙሉ ሕይወቷን ከአሌክስ ጋር ለመኖር አቅዳ እንደነበር በተሰበረ ስሜት ሆና ትነግረዋለች። ሎጋንም እንዳዘነ ይነግራታል። ነገር ግን ሀና እንዲያገባት ደግማ ትጠይቀዋለች። እሱ ግን አሌክስ አብሯት የነበረችን ሴት ፍቅረኛው ማድረግ እንደማይችል ይነግራታል። እሷም ለጥያቄዋ ይቅርታ ጠይቃው ከቢሮ ልትወጣ ስትል ፈቃደኛ ከሆንሽ አብረን መስራት እንችላለን ይላታል። ስራው እንዳሰበው እየሄደለት እንዳልሆነና አዲስ የ marketing strategy እንደሚያስፈልገው እናም እሷ በዚህ ስራ ልምድ እንዳላትና ፈቃደኛ ከሆነች አብረው መስራት እንደሚችሉ እንዲሁም አሌክስ እኔም ላይ ካረገው ነገር በኋላ በጣም አዝኜበታለሁ ይላታል። ሀናም አሌክስ ምን እንዳረገው ብትጠይቀውም እሱ ግን ሊነግራት ፈቃደኛ አልነበረም። እሷም ሎጋን ያቀረበላትን ስራ በጣም አስደስቷት መስማማቷን ትገልጽለታለች። በውስጧም አዲስ ሕይወት ልትጀምር እንደሆነ እያሰበች በደስታ ከቢሮ ወጥታ ትሄዳለች። በመቀጠልም ሀና ስራዋን ትጀምራለች። የሎጋን የስዕል ጋለሪ ሄዳ ተመልክታ አዳዲስ ስትራቴጂዎች እንደሚያስፈልጉትና እሷም ለዚህ ስራ ተገቢ ሰው እንደሆነች ታስባለች። ስራዋንም ጠንክራ መስራት ትጀምራለች። ሁሌም ሰራተኞች ከወጡ በኋላም አምሽታ መስራቷን ትቀጥላለች። ሎጋንም አምሽቶ ስለሚሰራ ቀስ በቀስ አብረው ከቢሮ መውጣትና እራት መብላት ይጀምራሉ። ነገር ግን ሁሌም ስለ ስራና አዳዲስ ስትራቴጂዎችን ስለ መፍጠር ይመካከራሉ።
ሀናም የሎጋን መልካምነት አስገርሟት እንዴት ወንድማማቾች እንደዚህ ይለያያሉ ብላ አስባ ትጠይቀዋለች። ሎጋንም አሌክስ ትክክለኛ ወንድሙ እንዳልሆነና የአሌክስ ቤተሰቦች ሎጋንን በማደጎ እንዳሳደጉት ይነግራታል። ነገር ግን ከልጅነታቸው ጀምሮ አሌክስ እንደማይወደውና እንደማይፈልገው እንዲሁም የቤተሰቦቹንም ውርስ ከልክሎት እንደነበር፣ ነገር ግን በሕግ የሚገባውን የ share መጠን እንዳገኘና ከዛ ጊዜ በኋላ ከአሌክስ ጋር እንደማይገናኙ ይነግራታል። ሀናም በአሌክስ ባህሪ በጣም ትናደዳለች። ሎጋንም ስኬታማ መሆን እንደሚፈልግና ራሱን ማሳየት እንደሚፈልግ ይነግራታል። እሱ እንደ አሌክስ marketing ላይ ጎበዝ እንዳልሆነ ነገር ግን ትልቅ ቢዝነስ መፍጠር እንደሚችል ሲነግራት እሷም እጁን ይዛ ከጎኑ እንደሆነች ትነግረውና እጁን በመያዟ ደንግጣ አሁን ጓደኛው እንደሆነች እና ብቻውን እንዳልሆነ እንዲሁም ትልቅ ድርጅት እንደሚመሰርቱ ትነግረዋለች። እሱም ከጎኑ ስለሆነች ያመሰግናታል። እዛው ቁጭ ብለው ስላሏት አዳዲስ የሥራ ሐሳቦች ማውራት ይቀጥላሉ። በመቀጠልም የስዕል ጋለሪው በሰዎች ይጨናነቃል። ብዙ ስዕሎችንም በሚሊዮን ብሮች እዛው መሸጥ ይጀምራሉ። ሎጋንም በደስታ ሄዶ ያቅፋታል። ወዲያውም በማቀፉ ይቅርታ ጠይቆ አመስግኖ ይጨብጣታል። ስራው ካሰበው በላይ ስለሆነለት ጠቀም ያለ ቦነስ እንዲሁም የድርሻ ሰርተፍኬት ለሃና ይሰጣታል። በመቀጠልም አብረው ጊዜያትን ማሳለፍ ይጀምራሉ። ሀናም እየወደደችው ትመጣለች። ነገር ግን የመጀመሪያ ቀን የወንድሙ ፍቅረኛ ከነበረች ሴት ጋር አብሮ መሆን እንደማይችል የነገራትን አስታውሳ ስራዋ ላይ ብቻ ትኩረት ማድረግ እንዳለባት ታስባለች። አንድ ቀን ስራዋን በመስራት ላይ እያለችም ከተላከላት የቆየ ፖስታ አንስታ ካርዱን ታነበዋለች። የቀድሞ ፍቅረኛዋ አሌክስና የጓደኛዋ ቀለበትን ፕሮግራም ጥሪ ነበር። ቀኑም ዛሬ ማታ ይላል። እሷም በድንጋጤ ለሎጋን አሌክስ ከጓደኛዋ ጋር ቀለበት ሊያደርግ እንደሆነ ትነግረዋለች። ከተለያዩ ሳይቆዩ ማግባቱ ብቻ ሳይሆን እሷን መጋበዙም ጭምር እንዳናደዳት ትነግረውና ካልሄደች እነሱ እንዳሸነፉ እንደሚያስቡና መሸነፍ እንደማትፈልግ እሱም እንደ ፍቅረኛዋ አብሯት እንዲሄድና ደስተኛ መስላ ከታየች እሷ እንደምታሸንፋቸው ትነግረዋለች። ሎጋን ግን መሄድ እንደማይፈልግ ቤተሰቦቹንም ማየት እንደማይፈልግ ይነግራታል። እሷም አሌክስ እንደዚህ ያደረገው እሷን ለማናደድ እንደሆነ ነግራው ትለምነዋለች። እሱም ጠንካራ ሴት እንደሆነችና ማንም ከጎኗ እንደማያስፈልጋት እንዲሁም አሌክስ እንዳጣት ይነግራትና ትቷት ይሄዳል። እሷም ትክክል እንደሆነ አስባ አሌክስ እንዲጸጸት እንደምታደርገውና ብቻዋን መሄድ እንዳለባት ወስና ትሄዳለች። እዛ ስትደርስም አሌክስና ጓደኛዋ ወደ እሷ ይመጣሉ። ጓደኛዋም መምጣቷ እንዳስገረማት ስትነግራት ምንም እንዳልመሰላት ሆና እንኳን ደስ አላችሁ ትላቸዋለች። አሌክስ ግን ከወንድሙ ሎጋን ጋር ፍቅር እንደጀመረች ቢጠይቃትም በመሃላቸው ምንም እንደሌለ ትነግረዋለች። እሱም ከሎጋን ጋር ስለሚሰሩት ስራና ስለ ስኬታቸው እንደሚያውቅ በንዴት ይነግራታል። እሷም ሎጋን አብረው የምትሰራው ሰው ብቻ እንደሆነና በጣም ጥሩ ሰው እንደሆነ እንደሚያከብራትም ከሱ በጣም እንደሚሻል ስትናገር እሱም ከሱ በላይ ሊወዳት እንደማይችልና ለቢዝነሱ እየተጠቀመባት እንደሆነ ይነግራታል። ወዲያውም ሎጋን ይመጣና እጇን ያስለቅቃታል። በመቀጠልም ብቻዋን እንድትሄድ ስላረጋት ይቅርታ ይጠይቃታል። አሌክስም በቅናት አብረው እንደሆኑ ሎጋንን ይጠይቀዋል። ሎጋንም እንደማይመለከተው ሲናገር አሌክስ እጮኛው እንደሆነች ይናገራል። ሎጋንም የቀድሞ እጮኛ ነች በማለት ያስተካክለዋል። አሌክስም በንዴት ሁሌም ትቀናብኛለህ፣ ብቸኛ ስለሆንክ ሀናን ከኔ ወሰድካት እያለ በመናገር ላይ ያለ ሀና አሌክስን በጥፊ ትመታውና እንዴት ወንድምህን እንደዚህ ትናገረዋለህ? እሱን ለመጉዳት ከቤተሰቡ ውርስ ማስወጣት እንዳልነበረበት ትናገረዋለች። አሌክስም ግድ እንደማይሰጠው ነገር ግን እሷን ከሱ ለመውሰድ እንደዚህ መምጣት እንደማይችል ሲናገር ሀና ሎጋን ወደ እሷ መጥቶ ሳይሆን እኔ ወደ እሱ ሄጄ ነው፣ አንተ ስለማገጥክብኝ አንተን ለመጉዳት ያረኩት ነገር ነው ብላ እውነቱን ለአሌክስ ትነግረዋለች። ነገር ግን ከዚህ በኋላ አንተን ስለ መጉዳትም ሆነ ስለ ማሸነፍ ግድ አይሰጠኝም። ከዚህ በኋላ የምትፈልገው ደስተኛ ከሚያረጋት ሰው ጋር መሆን ብቻ መሆኑን ለአሌክስ ነግረው ከሎጋን ጋር አብረው ይሄዳሉ። በመንገዳቸው ላይም ሀና አሌክስን ለምን እንደመጣ ትጠይቀዋለች። እሱም ሁሌ ስለ እሷ እንደሚያስብና ፍቅረኛው እንድትሆን እንደሚፈልግ ይነግራታል። እሷም በደስታ ፍቅረኛው መሆን እንደምትችል ትነግረውና በደስታ አብረው መንገዳቸውን ይቀጥላሉ።